ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ጤና ይስጥልኝ አርድእተ ግዕዝ፣ እንደምን አላችሁ? ከአውደ ጥናት ነው። በመጀመሪያ እግዚአብሔር አምላካችን እንኳን ለዘመነ አስተርእዮ ወይንም ለልደትና ለጥምቀት በዓል በሰላም አደረሰን። እንደዚሁም ለፈረንጆቹ አዲስ ዓመት እንኳን በሰላም አደረሳችሁ። በመቀጠል እንግዲህ ከዚህ በፊትም በተደጋጋሚ ተነጋግረናል። የግዕዝን ቋንቋ በአውደ ጥናት በአዲስ መልክ ማለትም አዲስ በተጻፈው ልሳነ ግዕዝ የጋራ ቋንቋችን በተሰኘው በዚህ መጽሐፍ መሰረት ትምህርታችንን እንደምንጀምር ተነጋግረናል። ልሳነ ግዕዝ የጋራ ቋንቋችን በሚለው መጽሐፍ ማለት ነው። እንግዲህ ዛሬ የመጀመሪያውን ትምህርት እንማራለን። ማለትም የመጽሐፉን መግቢያ እናያለን። የመጽሐፉን መግቢያ ማለት እንግዲህ መጽሐፉ ከመጀመሪያው ገጽ ጀምሮ እስከ ተወሰኑ ገጾች ድረስ እንማራለን ማለት ነው። በመጽሐፉ መሰረት ስለምንማር ጠቅላላ ከመጽሐፉ ውስጥ ያሉትን ነገሮች እያየን ነው የምንሄደው። ነገር ግን ቋንቋውን በቀጥታ የምንጀምረው ከፊደል ነው። ከፊደል ጀምረን በደንብ ቀላልና ግልጽ በሆነ መልኩ እንማራለን። ከዚያ ግን ከመድረሳችን በፊት መጽሐፉን ከመጀመሪያው ጀምረን እያየን እንሄዳለን። ስለ ግዕዝ ቋንቋ ያው በሰፊው እስከ ዛሬም ስንማረው የነበር ነው። በደንብ እናውቃለን ብዬ እገምታለሁ። እንግዲህ ያው የግዕዝን ቋንቋ ማወቅ እንግዲህ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የግዕዝ ቋንቋ የመማሪያ ቋንቋ ነው። የአምልኮት ስርዓት ይፈጸምበታል። የቤተ ክርስቲያኗንም ትምህርቶች የምንማረው በግዕዝ ነው። ለምሳሌ የዜማ፣ የአቋቋም፣ የቅኔ ራሱ፣ የቅዳሴው፣ የትርጓሜ መጽሐፍት ሁሉ መማሪያው ቋንቋው ግዕዝ ነው። ከዚህ አልፎ ተርፎ ግን ግዕዝ ከመንፈሳዊ ሕይወትም ውጭ በዓለማዊ ሕይወት ታላቅ ጠቀሜታ እንዳለው ከታሪክ መረዳት ይቻላል። ለምሳሌ የመጽሐፍ ቅዱስ ቋንቋነቱን በተመለከተ የመጽሐፍ ቅዱስ ቋንቋዎች ከሚባሉት ቁልፍ ቋንቋዎች ከዕብራይስጥና ከግሪክ መካከል የሚመደብ ቋንቋ ነው። እንዲያውም ከነሱም የተለየ መጽሐፈ ሄኖክና መጽሐፈ ኩፋሌ የሚባሉት መጽሐፍት በዓለም ላይ ጠፍተው ከቆዩ በኋላ በስነ ምድር ተመራማሪዎች በመሬት ውስጥ ተቆፍሮ የወጣው የግዕዝ ጽሑፍ ነው። እነዚህ ሁለት ቋንቋዎች ማለት ሁለት መጽሐፍት መጽሐፈ ሄኖክና መጽሐፈ ኩፋሌ ሙሉ ይዘታቸው ምንም ነገር ሳይጎድል ተጽፎ የተገኘው በግዕዝ ቋንቋ ብቻ ነው። በላቲን እና በግሪክ የተገኘው የተቆራረጠና ያልተስተካከለ ነበር። ስለዚህ ሙሉ የተገኘው በግዕዝ ቋንቋ ነው። በዚህ ምክንያት ዓለም ስለ ግዕዝ ቋንቋ በሚገባ ያውቃል ማለት ነው። ስለዚህ ዓለም ስለ እነዚህ ሁለት ታላላቅ መጽሐፍት ስለ መጽሐፈ ኩፋሌና ስለ መጽሐፈ ሄኖክ ያወቀው ግዕዙን ወደ ተለያየ ወደየቋንቋው በመተርጎም ነው። በመሆኑም በአሁኑ ወቅት ሳይቀር በመላው ዓለም በፈረንጆች የሚመራ የ research ወይም የጥናት ማዕከል እየተቋቋመ ነው። ብዙ የጥናት ማዕከላት ተቋቁመዋል። በውጭ ዩኒቨርሲቲዎች ይሰጣል። በተለይ በአሁኑ ወቅት ግዕዝ እንደገና እየተነሳና በዓለም ዘንድ በኢትዮጵያውያን ብቻ ሳይሆን በዓለም ዘንድ ተፈላጊነቱ እየጨመረ መጥቷል። በሀገራችን ብታዩ አሁን በቅርብ ነው ኢትዮጵያ ደርሼ የመጣሁት። እስከ ዛሬ ያልነበሩ ግዕዝን በተመለከተ ስለ ግዕዝ ቋንቋ ጥናት፣ ስለ ግዕዝ ታሪካዊ አመጣጥ፣ ስለ ግዕዝ ጥቅም ብዙ የተጻፉ መጽሐፍት አሉ በአሁኑ ጊዜ። ስለዚህ በተለያዩ በአዲስ አበባ ዩኒቨርሲቲ፣ በባህር ዳር፣ በመቀሌ፣ በተለያዩ ዩኒቨርሲቲዎች ደግሞ የግዕዝ ቋንቋ እንዲሰጥ የተጀመረም አለ፣ በ process ላይም ያለ አለ። እና ምን ማለት ነው? የግዕዝ ቋንቋ ተፈላጊነቱ ከኛም አልፎ በዓለም ዙሪያ እያስተጋባ ነው። እና ይህንን ቋንቋ በመማራችን ደስተኞች ልንሆን ይገባል ማለት ነው። በሰፊው እንግዲህ ወደፊትም እናያለን። ስለዚህ ዛሬ እንደተነጋገርነው የምንማረው በመጽሐፉ ውስጥ ከገጽ 5 ጀምረን፣ ከገጽ 5 በፊት ያለው ያው መግቢያው ማለት ማውጫውን የሚመለከት ነው። ከገጽ 5 ጀምሮ እስከ ገጽ 14 ያሉትን ነው ዛሬ የምናየው። በዚህ ውስጥ ከገጽ 5 እስከ ገጽ 14 የምናያቸው ነጥቦች ስለ ስባሄ ወይም ምስጋና፣ ስለ ጸሐፊው፣ ስለ መጽሐፉ አጻጻፍ ምክንያት፣ በመጽሐፉና በአውደ ጥናት ዙሪያ ሊቃውንት ምን እንደተናገሩ፣ እንደገና ደግሞ የመጽሐፉ አዘጋጅን መልእክት የያዘ ነው። ባጭሩ በዚህ አሁን በጠቀስኳቸው ጽሑፎች ውስጥ ስለ ምስጋናና ሰላምታ በግዕዝ ቋንቋ እንዴት ማመስገንና ሰላም ማለት እንደምንችል እናያለን። እንግዲህ ይሄ ማለት አንድ ሰው ስነ ጽሑፍ ጽፎ ወይም መጽሐፍ ጽፎ በውስጡ የሚያስቀምጣቸውን ነገሮች ነው የምናየው እንጂ ትምህርቱን አይደለም የጀመርነው። አሁን በመጽሐፉ መሰረት መማር ስላለብን ከመጽሐፉ የመጀመሪያ ገጽ ጀምረን መሄድ ስላለብን ነው አንድ በአንድ። ስለዚህ አንድ የስነ ጽሑፍ ሰው መጽሐፍ ጽፎ ካዘጋጀ በኋላ በመጽሐፉ ቅድመ መግቢያ መጀመሪያ ላይ የሚያስቀምጣቸውን ነገሮች ነው የምናየው። ስለዚህ ምስጋናና ሰላምታን እናያለን በአንድ መጽሐፍ ውስጥ። መጽሐፉን አዘጋጅቶ ሲጨርስ አንድ ደራሲ በመጀመሪያው ላይ ምን ያስቀምጣል? መጽሐፉን ለማዘጋጀት ወይም ያን ስራ ለመስራት በገንዘብም በሐሳብም በተለያየ መልኩ የረዱትን ሰዎች ያመሰግናል። የሚያነቡትን ሰዎች ደግሞ ሰላምታ ያቀርባል። በተለይ ይሄ ደግሞ የቋንቋ መጽሐፍ ስለሆነ ልክ አንድ አስተማሪ ወደ ማስተማሪያ ክፍል ገብቶ ተማሪዎቹ ጋር እንዴት እንደሚነጋገር፣ ሰላምታ እንደሚለዋወጥ ነው የምናየው ማለት ነው። ቀጥሎ ራስንና ሌሎችን ስለማስተዋወቅ ነው። እንግዲህ ያው እንደተነጋገርነው የቋንቋ መጽሐፍ ነው። አስተማሪው ወደ ትምህርት ቤት ገብቶ፣ አዲስ አስተማሪም ሊሆን ይችላል፣ ገብቶ ራሱን ያስተዋውቃል፣ ጓደኞችም ካሉት ያስተዋውቃል ማለት ነው። እና ራስንና ሌሎችን እንዴት ማስተዋወቅና መተዋወቅ እንደምንችል በግዕዝ እናያለን ማለት ነው። መጽሐፉ ያን ሁሉ ያጠቃለለ ነው። ቀጥሎ ደግሞ የግል ወይንም የወል ወይም የጋራ መረጃዎችን እንሰጣለን። ለምሳሌ ወደ አንድ መስሪያ ቤት ሄደን ወይም ትምህርት ቤት ለመመዝገብ ስንሄድ ምን እናደርጋለን? ስማችንን እንጽፋለን። ሙሉ ስማችንን፣ የአባታችንን ስም፣ የአያታችንን ስም፣ የተወለድንበትን አገር፣ የተወለድንበትን ቀን፣ እድሜያችንን፣ ጾታችንን፣ የትምህርት ክፍላችንን፣ የመጣንበት ምክንያት፣ ያን ያን ልክ ፎርም እንደምንሞላ ሁሉ በግዕዝ ቋንቋ እንዴት መሙላት እንዳለብን እናያለን። ስለዚህ አሁን ይሄ ክፍል የሚያስተምረን አንድ ሰው በግዕዝ ቋንቋ ቀላል ነገሮችን እንዴት አድርጎ መስራት እንዳለበት፣ ምስጋና፣ ሰላምታ፣ ትውውቅ የመሳሰሉትን ማለት ነው። ስለዚህ ከገጽ ልሳነ ግዕዝ የጋራ ቋንቋችን ከሚለው ገጽ 5 ላይ እንሄዳለን። ከ5 በፊት ያለው ያው ገጽ 1 ከበሩ ነው።
ከዚያ ቀጥሎ ያለው ደግሞ የመጽሐፉ ላይ የመጽሐፉ መብት አለ። ቀጥሎ ደግሞ መጽሐፉን በተመለከተ ጥያቄ ያላችሁ ሰዎች እንዴት አድርጋችሁ አውደ ጥናትን መጠየቅ እንዳለባችሁ email address ተቀምጧል። የብሎግ ወይም website ተቀምጧል። ወይንም አውደ ጥናት ብላችሁ ጉግል ላይ search በማድረግ አድራሻውን ታገኛላችሁ። ጥያቄያችሁን በዚያ መልክ ታቀርባላችሁ የሚል ነው። እዚያ በኋላ ያለው ገጽ 3 እና 4 ማውጫ ነው። አርእስት ያሉበት ቦታ ነው ማለት ነው። አሁን እንግዲህ አምስተኛ ላይ እንደምታዩት ገጽ 5 ላይ ስባሄ ወይም ምስጋና ይላል። ስባሄ ወይም ምስጋና ይላል በእንግሊዘኛ ባለው word። አሁን የሚናገረው ይህንን መጽሐፍ እንዳዘጋጅ ገንቢ ሐሳብን በመስጠት ብሎ ይጀምራል። ስለዚህ አንድ ደራሲ ወይም መጽሐፍ የሚያዘጋጅ ሰው ስራውን ሰርቶ ሲጨርስ ያንን የሰራውን ስራ እንዲጀምር ያነቃቁትን፣ ያበረታቱትን፣ በገንዘብም በእውቀትም በምክርም የረዱትን ጓደኞቹን ወይም የሚያውቃቸውን ማንኛውንም ሰው በዚህ የተባበረውን ሰው ያመሰግናል ማለት ነው። ለሰሩለት ስራ ምስጋና ያቀርባል። በዚህ አሁን እነዚያ ሰዎች ባለታሪኮች ናቸው፣ በታሪኩ ተሳታፊዎች ናቸው ማለት ነው። ስለዚህ በዚህ ልሳነ ግዕዝ የጋራ ቋንቋችን በተሰኘው መጽሐፍ ውስጥ አንደኛ በዓለም ዙሪያ የሚገኙ የአውደ ጥናት ወይም የልሳነ ግዕዝ ተማሪዎች ተጠቅሰዋል። ሁለተኛ ደግሞ መጋቤ ሐዲስ እሸቱ አለማየሁ እና መምህር ብስራት የሚባሉ፣ መጋቤ ሐዲስ ከኢትዮጵያ፣ መምህር ብስራት ደግሞ ከጀርመን። እነዚህ ሰዎች የቅኔና የግዕዝ ባለሙያዎች እና ተጠያቂዎች ናቸው። ይህንን መጽሐፍ በማዘጋጅ ጊዜ የረዱኝ ናቸው። ለምጠይቃቸው ጥያቄዎችን በመመለስ እና በአንዳንድ ሐሳብ የረዱ ሰዎች አሉ ማለት ነው። አሁን ከዚያ ይሄን ካነበባችሁ በኋላ ምልማድ አሐዱ ይላል። መልመጃ አንድ ማለት ነው። ርዕሱ ምክር ወስባሄ ይላል። ይሄን አሁን ምክር ብላችሁም ልታነቡ ትችላላችሁ። በነገራችን ላይ ብዙ የአማርኛ ቋንቋዎች ግዕዝም ይሆናሉ፣ አማርኛም ይሆናሉ። ለዚህም ነው ግዕዝ በደንብ የማያውቅ ሰው አማርኛ ሊያውቅ አይችልም የሚባለው፣ ለዚህም ነው። አሁን ለምሳሌ ምክር በአማርኛ ምክር ይባላል። ፊደሉ አንድ ነው፣ አይቀየርም። ለምሳሌ ፍቅር አለ። ፍቅር አማርኛም ነው ግዕዝም ነው። ትክክለኛ አማርኛው ፍቅር ማለት መውደድ ማለት ነው። ግን ፍቅር ራሱ እንደ አማርኛ እንጠቀምበታለን። ልዩነቱ ምንድን ነው? ለምሳሌ ምክር በአማርኛ ከሆነ ምክር እንለዋለን ስናነብ፣ በግዕዝ ጠቅለል ማድረግ አለብን። ምክር፣ ምክር ወስባሄ። ፍቅርም ለምሳሌ አማርኛ ከሆነ ፍቅር፣ ግዕዝ ከሆነ ፍቅር፣ ፍቅር እና ፍቅር የተለያየ ድምፅ ነው ያላቸው እና በድምፅ ይለያሉ ማለት ነው። ምክር ወስባሄ፣ ምክርና ምስጋና ማለት ነው። ስለዚህ እዚህ ላይ ያመሰገንኳቸውን ሰዎች በምክርም በሐሳብም በተለያየ በእውቀታቸው የረዱኝን አመስግኛለሁ ማለት ነው። እና አሁን በግዕዝ እዚህ አስቀምጬላችኋለሁ። አቀርብ ስባሄ ለኵልክሙ በእንተ ዘመዓድክሙኒ ከመ እጽሐፍ ዘንተ መጽሐፈ ልሳነ ግዕዝ ዘታፈቅሩ። ይህንን የምትወዱትን የግዕዝን መማሪያ መጽሐፍ እንዳዘጋጅ ስለመከራችሁኝ ምስጋናዬን አቀርብላችኋለሁ ማለት ነው። ወናሁ እምዕደክሙ አነ ከመ ትኩኑ ትጉሃን ለአንብቦተ ዝንቱ መጽሐፍ ወታእምሩ ቦቱ ልሳነ ግዕዝ። አሁን እናንተ ስለመከራችሁኝ አመሰግናለሁ ብያለሁ። ከዚያ ቀጥዬ ምንድን ነው ያልኩት? ወናሁ አሁን ግን ወይም አሁንም እኔ ደግሞ አሁን በተራዬ ማለት ነው ይህንን መጽሐፍ ለማንበብ ለማጥናት የተጋችሁ እንድትሆኑ እመክራችኋለሁ።
ምክንያቱም የግዕዝን ቋንቋ ታውቁበት ዘንድ ለማጥናት የተጋችሁ እንድትሆኑ አሁን ደግሞ እኔ እመክራችኋለሁ። እናንተ ስለመከራችሁኝ አመሰግናችኋለሁ። አሁን ደግሞ የእኔ ምክር ይህንን በእናንተ አነሳሽነት የተጻፈውን መጽሐፍ በደንብ እንድታነቡና ግዕዝን እንድታውቁ እመክራችኋለሁ በማለት ለግዕዝ ተማሪዎች የተሰጠ ምክር ነው ማለት ነው። ለዚህም ነው ምክር ወስባሄ የተባለው። ምስጋናም አለበት፣ ምክርም አለበት። ቀጥሎ ደግሞ አባባል አለ። አባባሎች በጣም ምርጥ የሆኑ አረፍተ ነገራትና በሰዎች ሕሊና የማይረሱ አባባሎች ናቸው። እነዚህን በግዕዝ ቋንቋ እንዴት እንደምናስቀምጣቸው እናያለን። አሁን ከመ ይብሉ አበዊነ፣ አባቶቻችን እንደሚሉት፣ ጠይቆት ይገብር ሊቀ፣ መጠየቅ አዋቂን ወይም ምሁር ያደርጋል ነው። መጠየቅ ያደርጋል ሊቅ ይባላል። አባቶቻችን እንደሚሉት መጠየቅ ሊቅ ያደርጋል። ስለዚህ ጠይቁ ከመ ትኩኑ ሊቃውንተ ግዕዝ። በመሆኑም አባቶች እንደሚሉት መጠየቅ ያደርጋል ሊቅ ነውና እናንተም የግዕዝ እውቀት እንዲኖራችሁ ወይም የግዕዝን ቋንቋ ማወቅ እንድትችሉ ጠይቁ ማለት ነው። ሶስተኛው መስመር ላይ ምን ይላል? ይህንን መጽሐፍ ለማንበብ ቃል እገባለሁ ወይም ቃል እንገባለን ብላችሁ በግዕዝ ጻፉ። ይህ አሁን የቤት ስራ ነው ማለት ነው። ይህንን መጽሐፍ ለማንበብ ቃል እንገባለን ብላችሁ በግዕዝ ጻፉ። የምታውቁትን ምሳሌያዊ አነጋገር በግዕዝ ጻፉ። ለምሳሌ እዚህ ከመ ይብሉ አበዊነ ጠይቆት ይገብር ሊቀ። ስለዚህ አባቶች እንደሚሉት መጠየቅ ያደርጋል ሊቅ። የምሳሌ ሌላ እናንተ የምታውቁትን ምሳሌያዊ አነጋገር በግዕዝ ቋንቋ ጻፉ ይላል። ስለዚህ እዚህ ላይ ገጽ 5 ላይ ሁለት መልመጃዎች አሉ ማለት ነው። ገጽ 6 ያው የተያያዘ ነው። ይቅርታ፣ ገጽ 6 መግለጫ ነው። መግለጫ የሚባለው ስለ መጽሐፉ ይዘት ነው። በመጽሐፉ እንዴት አድርገን ማንበብ እንዳለብን፣ ምን አይነት መጽሐፍ እንደሆነ፣ በውስጡ ያሉት ነገሮች ምን አይነት እንደሆኑ መጽሐፉን ከፋፍሎ የሚያሳይ ነው መግለጫ የሚባለው። የመጽሐፉን አከፋፈልና ይዘት የሚያስረዳ ነው። እሱ እናልፈዋለን። ገጽ 7 ላይ በይነ ጸሐፌ ዝንቱ መጽሐፍ፣ በይነ ጸሐፌ ዝንቱ መጽሐፍ ማለት ስለዚህ መጽሐፍ ጸሐፊ ማለት ነው። ስለ መጽሐፉ አዘጋጅ ማንነት ወይም ታሪክ ነው የተጻፈው። ይሄ ስለ መጽሐፉ አዘጋጅ ማለት ስለ እኔ የተጻፈ ነው ማለት ነው። ማንነት አንድ ሰው አንድ መጽሐፍ ጽፎ በዚያ በጻፈው ጽሑፍ ላይ ያለው ግንዛቤ ወይም ያለው እውቀት መጠቀስ አለበት። ምክንያቱም ሰዎች ይህንን መጽሐፍ የጻፈው ወይም ስለ ግዕዝ ቋንቋ የጻፈው ወይም ስለ ሌላም ጽሑፍ ሊሆን ይችላል፣ አንባቢያን ይጠይቃሉ። እንደገና ጊዜያቸውን ከማቃጠላቸው በፊት የጻፈው ሰው ማን እንደሆነ ማወቅ ይፈልጋሉ። ምክንያቱም ጥቅም የሚገኝበት ከሆነ ሰውየው በጻፈው ጽሑፍ ላይ ባቀረበው ስራ ላይ ምን ያህል የደከመበት እንደሆነ፣ ምን ያህል እውቀት እንዳለው፣ ለነሱ የሚተርፍ መሆኑን፣ ጊዜያቸውን ለማቃጠል የሚመጥን መሆኑን የሚያውቁበት ነው ማለት ነው። ስለዚህ ያለ ገጽ 8 ላይ ያው ሲያያዝ የመጣ ነው፣ የደራሲው ወይም ያዘጋጁ ታሪክ ነው። ያን ከጨረሰ በኋላ ይሄ በሳጥን ውስጥ የተቀመጠውን አነብላችኋለሁ። አሁን የዚያ ማጠቃለያ ነው ማለት ነው። አርድእተ ግዕዝ ወአንባብያነ ልሳነ ግዕዝ፣ የግዕዝ ተማሪዎችና የግዕዝ ልሳነ ግዕዝ የተባለው መጽሐፍ አንባቢዎች ተማሪዎች ሆይ፣ ባኡ በሰላም ኀበ ጽርሐ ዐውደ ጥናት፣ ወደ አውደ ጥናት አዳራሽ ወይም ወደ አውደ ጥናት ቤት በሰላም ግቡ። የግዕዝ ትምህርት ተማሪዎችና የግዕዝን መጽሐፍ የምታጠኑ ሆይ ወደ አውደ ጥናት አዳራሽ ወይም ወደ አውደ ጥናት ቤት በሰላም ግቡ። ከመ ታእምሩ ፈሪሃ እግዚአብሔር ቅድመ ወልሳነ ግዕዝ ድኅረ። መጽሐፍ ቅዱስ ምን ይላል? የእውቀት ሁሉ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍ ቅዱስ። ስለዚህ በዚያ አባባል በመነሳት የግዕዝ ቋንቋ ተማሪዎችና ይህንን መጽሐፍ የምታነቡ ሆይ ወደ አውደ ጥናት ማለት ወደምንማርበት ቦታ ማለት ነው። አውደ ጥናት የምንማርባት ማዕከል ናት። ስለዚህ ወደ አውደ ጥናት አዳራሽ በሰላም ግቡ። በመጀመሪያ እግዚአብሔርን መፍራት፣ በሁለተኛ ደረጃ ደግሞ የግዕዝን ቋንቋ ማወቅን ትማራላችሁና በሰላም ግቡ፣ እንኳን ደህና መጣችሁ ማለት ነው። ስለዚህ መጀመሪያ ማንኛውም ሰው የእውቀት ሁሉ የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ስለሆነ በመጀመሪያ መማር ያለብን እግዚአብሔርን መፍራት ነው። ሰውን ማክበር፣ እግዚአብሔርን መፍራት፣ በእግዚአብሔርም ሆነ በሰዎች ዘንድ ታማኝ ሆኖ መገኘትን እንማራለን። እግዚአብሔርን መፍራት ማለት ዝም ብሎ እግዚአብሔርን እየፈሩ እየተንቀጠቀጡ መኖር ማለት አይደለም። በትእዛዙና በሕጉ መመራት ማለት ነው። ትክክለኛ ሰው ሆኖ መገኘት ማለት ነው። ስለዚህ በመጀመሪያ ፈሪሃ እግዚአብሔርን፣ ቀጥሎ ደግሞ የግዕዝን ቋንቋ ትማሩ ዘንድ ወደ አውደ ጥናት ግቡ ማለት ነው። አንድ ጊዜ አነብላችኋለሁ። አርድእተ ግዕዝ ወአንባብያነ ልሳነ ግዕዝ ባኡ በሰላም ኀበ ጽርሐ አውደ ጥናት ከመ ታእምሩ ፈሪሃ እግዚአብሔር ቅድመ ወልሳነ ግዕዝ ድኅረ። አሁን ገጽ 8ን ጨረስን ማለት ነው። ገጽ 9 ላይ መስተአምር ይላል። ትውውቅ ማለት ነው። መስተአምር ማለት ሰው ራሱን ከሌሎቹ ጋር ራሱን ያስተዋውቃል ወይም ሌሎቹን ያስተዋውቃል። ስለዚህ ይሄ ትውውቅ ነው። በዚህ በገጽ 9 ላይ የመጽሐፉ አዘጋጅ ራሱን ያስተዋውቃል። እኔ ስለ እኔ ማንነት በግዕዝ ራሴን አስተዋውቃችኋለሁ ማለት ነው። ስንት ክፍሎች አሉ? በይነ ዚአየ ይላል፣ ስለ እኔ ማለት ነው። አሁን በዚህ ላይ ስሜ፣ የአባቴ ስም፣ የአያቴ ስም ይገለጻል ማለት ነው። ስራዬ። ሁለተኛው ላይ ደግሞ ሁለተኛው ፓራግራፍ ላይ የሰራኋቸው ስራዎች፣ ሶስተኛው ላይ ደግሞ አሁን በምን ምን እየሰራሁ እንደሆነ። አሁን ዓላማው ምንድን ነው? አንድ ሰው ራሱን በግዕዝ እንዴት አድርጎ ማስተዋወቅ ይችላል? ሙሉ ታሪካችንን ባጭሩ እንዴት አድርገን እናስተዋውቃለን? ስለዚህ አነብላችኋለሁ። ይሄን በይነ ዚአየ ስለ እኔ ማለት ነው። ወናሁ አስተአምረክሙ ኪያየ ወእነግረክሙ ግብራትየ ዘእገብር ወልሳናተ ዘአአምር አው ዘእትናገር። ስመ ዚአየ ይትበሃል መላኩ ወስመ አቡየ አስማማው ውእቱ ወስመ አበ አቡየሰ ቢሰጠኝ ይትበሃል። ወግብራትየሰ ብዙኃን ውእቶሙ። አነ ውእቱ ላእከ፣ ይቅርታ፣ አነ ውእቱ ላእክ ዘእትለአክ በቤተ መቅደስ በትእዛዘ ካህን ወአነ ውእቱ ሰባኬ ወንጌል ዘእሰብክ ወንጌለ ለዘየአምኑ ክርስቶስሃ ወልደ እግዚአብሔር ወለዘፈቀዱ ያእምሩ በይነ ክርስቶስ ከመ ወልደ እግዚአብሔር ውእቱ። ወእጽሕፍ መጻሕፍተ ሥጋ ወነፍስ ዘይዜንዉ አው ዘይሜህሩ ህየንተ ኵሉ ነገር።
አው ምስጢር። ወናሁ ስምዑ ከመ እንግርክሙ ለአስማተ ኵሉ መጻሕፍትየ ዘጸሐፍኩ እስከነ ዛቲ ዕለት። ለአሐዱ ስሙ የጸጋ ግምጃ ቤት፣ ወለካልኡ ስሙ የፍቅር ምስጢር፣ ወለሣልሱ ስሙ ሀብታችንና ሥርዓቱ፣ ወለራብዑ ስሙ ግራኛዊው አዋጅ፣ ወለኃምሱ ስሙ የዘመኑ ታሪክ፣ ወለሳድሱ ስሙ የቋንቋ ውበት፣ ወለሳብዑ ስሙ ከመጽሐፍ ቅዱስ ጋር ይተዋወቁ፣ ወለሳምኑ ስሙ ሕያው ታሪክ በሕያዋን ምስክርነት፣ ወለታስዑሰ ይትበሃል ልሳነ ግዕዝ የጋራ ቋንቋችን፣ ወዝንቱሰ፣ ወዝንቱሰ ማለትም እንችላለን። ወይም ወዝንቱሰ ዘታነብብዎ በዛቲ ቅጽበት። ናሁ ወእሜህር ልሳነ ግዕዝ ለሊክሙ አኀው ወአኃት ወአአምር አው እትናገር ኀምስተ ልሳናተ ኢትዮጵያ ወልሳናተ ባዕድ ወአስማቲሆሙ ወይም አስማቶሙ ለእሉ ልሳናት ዘይሰመዩ ልሳነ አምሃራ፣ ልሳነ ትግራይ፣ ልሳነ ግዕዝ፣ ልሳነ ግሪክ ወይንም ጽርዕ ወልሳነ እንግሊዝ ይትበሃሉ። እመ እግዚአብሔር ይፈቅድ አኀሥሥ ከመ አእምር ልሳነ እስፓኒሽ ወልሳነ ዕብራይስጥ። እንግዲህ ባጭሩ ይሄ የሚለው እንግዲህ እናንተ ልክ እንደዚህ አድርጋችሁ ነው የምትሰሩት። መጀመሪያው ላይ ምን ይላል? ስሜን፣ የአባቴን ስም፣ የአያቴን ስምና መደበኛ ስራዬን። ስሜ መላኩ ይባላል። የአባቴ ስም አስማማው ይባላል። የአያቴ ስም ቢሰጠኝ ይባላል። ስራዬ በካህኑ መሪነት የማገልገል ማለት ዲቁና ማለት በካህን መሪነት የማገልገል ስራ ነው። የወንጌል ሰባኪ ነኝ። ክርስቶስን ለሚያምኑ ሁሉ ወንጌል እሰብካለሁ፣ መጽሐፍት እጽፋለሁ ነው የሚለው። ከዚያ ቀጥሎ ደግሞ የተጻፉት የመጽሐፍቱ እያንዳንዱ የአንደኛው ስም እከሌ ይባላል፣ የሁለተኛው መጽሐፍ እከሌ ይባላል፣ የሶስተኛው እያለ ስለሰራኋቸው ስራዎች ያሳያል። ስዕላዊ መግለጫም አለ። መጨረሻ ላይ ደግሞ በአሁኑ ወቅት ግዕዝን በማስተማር ላይ እናንተን ወንድሞቼንና እህቶቼን ግዕዝን በማስተማር ላይ እገኛለሁ ነው የሚለው። አሁን ባጭሩ እዚህ ላይ ምንድን ነው የተፈለገው? ልክ በዚህ አይነት መልኩ እያንዳንዳችሁ ልምምድ ታደርጋላችሁ፣ የራሳችሁን ታሪክ በመጻፍ ማለት ነው። ስለዚህ ወደ አማርኛ ማን ነው ይህንን መቀየር ትችላላችሁ። ወደ አማርኛ ወይም ወደ ትግርኛ ወይም ወደ ግዕዝ ከሆነ የራሳችሁን ታሪክ ማለት ነው ትጽፋላችሁ በዚህ አይነት። አሁን ከታች ምን ይላል? ስምየ ይትበሃል መላኩ ወአነ ውእቱ ጸሐፌ መጻሕፍት ወሰባኬ ወንጌል። ስሜ መላኩ ይባላል። ስራዬም መጽሐፍትን መጻፍና ወንጌልን ማስተማር ነው። ከዚያ በኋላ ስለ ራሴ ከተናገርኩ በኋላ እናንተን ጥያቄ እያቀረብኩ ነው። መኑ አንተ ወምንት ግብርከ? አንተ ማነህ? ስራህስ ምንድን ነው? መነ አንቲ ወምንት ግብርኪ? አንቺ ማነሽ? ስምሽስ ማን ነው? ስራሽስ ምንድን ነው? ልክ እኔ ማንነቴንና ስራዬን እንዳስቀመጥኩት ሁሉ እናንተም ታስቀምጣላችሁ ማለት ነው። እለ መኑ አንትሙ ወምንት ግብርክሙ? እናንተ እነማን ናችሁ? ስራችሁስ ምንድን ነው? ይህ አሁን ለእናንተ የቤት ስራ ነው ማለት ነው። መልመጃ 2፣ ስማችሁን ሙያችሁንና ስራችሁን በግዕዝ ጻፉ ይላል። አሁን በስተቀኝ በኩል ሌላ አለ፣ ፎርም ያልኳችሁ በስተቀኝ በኩል አለ። ምን ይላል? ግዕዝ ክፍል 1፣ በስተቀኝ ራሱ ሁለት አይነት ክፍል ነው ያለው። የመጀመሪያው ክፍል common ወይም የጋራ የወል መጠሪያ፣ ማን ነው የወል information ወይም የወል መረጃ የምንሰጥበት ነው። ምን ማለት ነው? ስም፣ ስመ አብ፣ ስመ አበ አብ፣ ስመ ክርስትና፣ ዕለተ ልደት፣ ዕድሜ፣ ጾታ፣ እምነት፣ ብሔር፣ ልሳን፣ ስመ ትምህርት፣ ክፍለ ትምህርት፣ ምክንያተ ተምህሮተ ልሳነ ግዕዝ፣ ግብር፣ መካነ ምግባር፣ መካነ ምንባር፣ መካነ ልደት። ስም፣ የአባት ስም፣ የአያት ስም፣ የትምህርት ደረጃ፣ ዕድሜ፣ ጾታ፣ ሃይማኖት፣ የክርስትና ስም ወዘተ ማለት ነው። ይህ አሁን ለሁሉም የሚሆን ነው። ስለዚህ ወደ አንድ መስሪያ ቤት ሄደን ለስራ ብናመለክት ስማችንን መጻፍ አለብን፣ ታሪካችንን በጠቅላላ መጻፍ አለብን። ስለዚህ በቂ የሆነ መረጃ በግዕዝ ቋንቋ እንዴት መስጠት እንዳለብን ነው የሚያሳየን ይሄ። በስተቀኝ በኩል ደግሞ ሌላው ምን ይላል? ግዕዝ ክፍል 2 ለሁለተኛ መደብ ነጠላ ቁጥር። አሁን ይሄኛው ለሁሉም የሚሆን ነው። ስም ከተባለ ስምን ማስቀመጥ ነው። የአባት ስም ሲባል የአባት ስም ማስቀመጥ ነው። ለሁሉም ይሆናል። ለሴትም ለወንድም ለአንድም ለብዙም የሚሆን common፣ ለይቶ የማያስረዳ ማለት ነው። ፎርሙ ለሁሉም ይቀርባል። በስተቀኝ በኩል ግን ይሄ ለሁለተኛ መደብ ነጠላ ቃል ብቻ የሚሆን ነው። አንቺና አንተ ለሚባሉት ስምከ ወይም ስምኪ፣ ስምሽ ወይም ስምሽ፣ ስመ አቡከ፣ ስመ አቡኪ፣ ስመ አበ አቡከ፣ ስመ አበ አቡኪ፣ ስመ ክርስትናኪ፣ ስመ ክርስትናከ፣ ዕለተ ልደትከ፣ ዕለተ ልደትኪ፣ ዕድሜኪ፣ ጾታኪ፣ ጾታከ፣ ዕድሜከ፣ እምነትከ፣ እምነትኪ፣ ብሔርከ፣ ብሔርኪ፣ ልሳንከ፣ ልሳንኪ፣ ስመ ትምህርትኪ፣ ስመ ትምህርትከ፣ ምክንያተ ተምህሮተ ልሳነ ግዕዝ፣ ግብርከ፣ ግብርኪ፣ መካነ ምንባርኪ፣ መካነ ምንባርከ፣ መካነ ልደትኪ፣ መካነ ልደትከ። ስለዚህ የሚለው ስምህ የአባትህ ስም፣ ስምሽ የአባትሽ ስም፣ የእናትሽ ስም። ስለዚህ ለሁለተኛ መደብ የሚሆን ነው። እዚህ ጋር ታሪካችንን እንጽፋለን። የተሟላ ስማችንን፣ ስራችንን፣ የሰራናቸውን ስራዎች፣ አሁን በመስራት ላይ ያለነውን ስራ፣ ቀጥሎ ደግሞ ይሄን ፎርሙን እንሞላለን ማለት ነው በግዕዝ ቋንቋ። አሁን 9 ላይ የምንማረው ይሄን ነው። ይሄ ምን ይባላል? መስተአምር፣ ትውውቅ ነው። ማንነታችንን አስተዋወቅን ማለት ነው። ስማችንን ስንናገር፣ እድሜያችንን ስንናገር፣ አገራችንን ስንናገር ራሳችንን አስተዋወቅን ማለት ነው። ስለዚህ መስተአምር ይባላል። ገጽ 10፣ ገጽ 10 ምክንያተ ተጽሕፎቱ ነው የሚለው። እስከ ገጽ 11 ይሄዳል። ምክንያተ ተጽሕፎቱ ማለት ተጽሕፎቱ ለዝንቱ መጽሐፍ ማለት ነው። የዚህ መጽሐፍ የመጻፍ ምክንያት፣ ምክንያቱ ምንድን ነው? ጸሐፊው ይህንን መጽሐፍ የጻፈበት ምክንያት ለምንድን ነው? ስለዚህ ምክንያቱን እንናገራለን ማለት ነው። አሁን ገጽ 11 ላይ መልመጃ 3 ብሎ አስቀምጦልናል። አሁን እዚህ ላይ ስለ መጽሐፉ ጸሐፊ ማን ነው? ስለ መጽሐፉ የመጻፍ ምክንያት፣ መጽሐፉ የተጻፈበትን ምክንያት ተናግረናል። በአማርኛ ተጽፏል፣ ታነቡታላችሁ። ከዚያ በኋላ ማጠቃለያው ምንድን ነው? ጥያቄ ነው። መልመጃ 3፣ አእመርክሙኑ ምክንያትየ፣ ምክንያቴን አወቃችሁን? ይህንን መጽሐፍ ለመጻፍ ምክንያቴ ምን ነበረ? በዚህ ላይ አስረድቻለሁ። ስለዚህ አውቃችኋል ወይ ምክንያቴን ነው የሚለው። አነ ብየ ምክንያት ለዘእገብር ኵሉ፣ እኔ ለማደርገው ነገር ሁሉ ምክንያት አለኝ። አነ ነበብኩክሙ ምክንያተ ጽሕፎትየ ለዝንቱ መጽሐፍ፣ እኔ ይህንን መጽሐፍ የጻፍኩበትን ምክንያት ነግሬያችኋለሁ። ምክንያቱም ለማደርገው ነገር ሁሉ ምክንያት አለኝ፣ ያለ ምክንያት አላደርገውም። ምንት ውእቱ ምክንያተ ዚአክሙ ከመ ትትመሃሩ ልሳነ ግዕዝ። እንግዲህ የእኔን ምክንያት ተናግሬያለሁ። እናንተስ የግዕዝን ቋንቋ ለመማር ምክንያታችሁ ምንድን ነው? ስለዚህ ምክንያታችሁን ትነግሩኛላችሁ ማለት ነው። ብክሙኑ ምክንያት አው አልብክሙ። አው ማለት ወይም ምክንያት አላችሁ ወይንስ የላችሁም? ካላችሁ አለን ትላላችሁ፣ ምክንያታችሁን ትናገራላችሁ ማለት ነው።
እመ ብክሙ
ምክንያት ለኵሉ ዘትገብሩ ንግሩ ለመምህርክሙ። እዚህ ጋር ለ አለ። ለምታደርጉት ሁሉ ምክንያት ካላችሁ እንደኔ፣ እኔ የእኔን ምክንያት ጠቅሻለሁ።
እንደኔ ለምታደርጉት ነገር ሁሉ ምክንያት ካላችሁ ምክንያታችሁን ለአስተማሪያችሁ ንገሩ ማለት ነው። አሁን የቤት ስራ ጥያቄ አለ እዚህ ላይ። ከዚህ በላይ ላሉት አረፍተ ነገራትና ጥያቄዎች የሚከተሉትን በግዕዝ ይጻፉ። ከዚህ በላይ ያሉትን በእነዚህ መሰረት ማለት ነው። ከዚህ በላይ ባሉት አረፍተ ነገራትና ጥያቄዎች የሚከተሉትን በግዕዝ ቋንቋ ይጻፉ። የግዕዝን ቋንቋ ለመማር ያነሳሳችሁን ምክንያት በግዕዝ ትጽፋላችሁ ማለት ነው። የመጽሐፉን ጸሐፊ ምክንያት እዚህ ላይ ጽፌያለሁ ምክንያቴን። የመጽሐፉን ጸሐፊ ምክንያት መጽሐፉን ለመጻፍ ያነሳሳውን ማለት ነው በግዕዝ ትጽፋላችሁ። ከዚህ በላይ በግዕዝ የተገለጹትን ስድስት አረፍተ ነገራት ወደ አማርኛ ይቀይሩ። እነዚህን ስድስት የግዕዝ አረፍተ ነገራት ወደ አማርኛ ቀይሩ ነው የሚለው። ከመጨረሻው አረፍተ ነገር መጀመሪያ ያለውን እመ የሚለውን ቃል ትርጉም ይጻፉ። አሁን ይሄ አገባብ ነው ወይም ግራመር ነው። ይኸው በነጭ ሰርክል ላይ ተጽፏል። እመ የሚለው በዚህ አረፍተ ነገር ላይ ትርጉሙ ምንድን ነው? ስለዚህ የእሱን ትርጉም በአማርኛ ጻፉ ነው የሚለው። ገጽ 12 ስለ አውደ ጥናት ማለትም ስለ ግዕዝ ትምህርትና በአውደ ጥናት የትምህርት አሰጣጥ ዙሪያ መጋቤ ሐዲስ እሸቱ አለማየሁ የተናገሩትን ቃለ መጠይቅ በሰጡ ጊዜ በአውደ ጥናት ተገኝተው የተናገሩትን ነው ገጽ 12 ላይ የምናገኘው። አሁን የተናገሩትን ከአነበብን በኋላ መልመጃ 4 ተቀምጧል። መልመጃ 4 ምን ይላል? መኑ ውእቱ መጋቤ ሐዲስ። መጋቤ ሐዲስ ማን ነው? ምንት ውእቱ መጋቤ ሐዲስ ብሂል። መጋቤ ሐዲስ ማለት ትርጉሙ ምንድን ነው? መጋቤ ሐዲስ ግዕዝ ነው። መጋቤ ሐዲስ ማለት የግዕዝ ቃል ነው። አረፍተ ነገሩ የግዕዝ ነው። ስለዚህ ምን ማለት ነው በአማርኛ? ጸሐፉ ነገራተ ዘተናገረ ህየንተ አውደ ጥናት በይነ ጸሐፊ ዝንቱ መጽሐፍ። ስለዚህ መጽሐፍ ጸሐፊና ስለ አውደ ጥናት ምን ተናገረ መጋቤ ሐዲስ የተናገረውን ጻፉ ማለት ነው። በነገራችን ላይ በግዕዝ ቋንቋ አንቱታ የለም። በግዕዝ አንቱ አይባልም። አንተ ተብሎ ነው የሚጻፈው ማለት ነው። ጸሐፊ ዝንቱ መጽሐፍ ወህየንተ ትምህርተ ልሳነ ግዕዝ በኀበ አውደ ጥናት። ስለዚህ መጋቤ ሐዲስ ስለ አውደ ጥናት፣ ስለ መጽሐፉ ጸሐፊ፣ በአውደ ጥናት ስለሚሰጠው የግዕዝ ትምህርት የተናገሩትን በግዕዝ ጻፉ ማለት ነው። ስለዚህ ገጽ 12 መልመጃ 4ን ትሰራላችሁ ማለት ነው። ገጽ 13። ገጽ 13 ምን ይላል? መልእክተ ጸሐፊ ዝንቱ መጽሐፍ ይላል። እንግዲህ አንድ ሰው መጽሐፍ ጽፎ ወይም መጽሐፍ አዘጋጅቶ ሲጨርስ መልእክት ያስተላልፋል። የሚያነቡት ሰዎች ወይም ይህን የሚከታተሉ ሰዎች መጽሐፉ ውስጥ ምን እንደሚያገኙ፣ የሚፈልጉትን ነገር ለማግኘት፣ የታሰበውን ነገር ለማግኘት እንዴት አድርገው መከታተል እንዳለባቸው፣ መጽሐፉን እንዴት ማጥናት እንዳለባቸው የሚሰጠው መልእክት አለ። ስለዚህ በዚህም ላይ በስነ ጽሁፍ ሕግ መሰረት የጸሐፊው መልእክት ነው የሚለው። መልእክተ ጸሐፊ ዝንቱ መጽሐፍ፣ ይሄ በግዕዝ ነው። ከዚያ ቀጥሎ እንግዲህ መልእክቱን ካነበባችሁ በኋላ መልመጃ 5 ጥያቄ አለ፣ እናንተ የምትሰሩት ማለት ነው። ብከኑ መልእክት ለአርድእተ ልሳነ ግዕዝ። እንግዲህ ጸሐፊው መልእክቱን ጽፏል። እናንተ ደግሞ ያነበባችሁት አንተ ለግዕዝ ተማሪዎች መልእክት አለህ ወይ ነው የሚለው። ብኪኑ መልእክት አው ምክር ለዘይትሜሃሩ ልሳነ ግዕዝ፣ ግዕዝን ለሚማሩ ተማሪዎች ምክር ወይም መልእክት አለሽ ወይ ነው የሚለው። ንግሩኒ አው ንግሩ ለመምህርክሙ ዘተኀሥሡ ህየንተ ልሳነ ግዕዝ፣ ስለ ግዕዝ ቋንቋ የምትፈልጉትን ነገር ንገሩኝ ወይንም ለመምህራችሁ ተናገሩ ማለት ነው። እንግዲህ ተማሪዎቹ ማለት ነው ለእናንተ። ንግሩ ዘትሔልዩ በይነ ትምህርተ ልሳነ ግዕዝ። ስለ ግዕዝ ቋንቋ ወይም ስለ ግዕዝ ትምህርት ደግሞ የምታስቡትን ነገር ማንኛውንም አስተያየት ስጡ ማለት ነው። ቀጥሎ ትርጓሜ ቃላት ይላል። የቃላት ትርጉም ማለት ነው። የቃላት ፍች ማለት ነው። ያው የቃላት ትርጉም ወደ አማርኛ ተቀይሮ ተቀምጦላችኋል ማለት ነው። እዚህም ያው ትርጉም ነው። የመጨረሻው ለዛሬው ትምህርታችን የመጨረሻው ገጽ 14 ነው። ገጽ 14 መልመጃ 6 አለ። መልመጃ 6 ያው ወልጥ ኀበ ልሳነ አምሃራ፣ እነዚህን ከ1 እስከ 10 ያሉትን ቃላት ወደ አማርኛ እንቀይራለን ማለት ነው። ወደ አማርኛ፣ ግዕዙን ወደ አማርኛ መቀየር ነው። ቀጥሎ ምን ይላል? በዚህ በሳጥን ውስጥ የተጻፈው በትኩረት እንዲሰጥ ተሰጥቶ የተጻፈው ምን ይላል? አንኳር ታሪክ ይላል። በጣም ተፈላጊ የሆኑ ግዕዝን የሚመለከቱ ታሪኮች፣ ማነው ታሪክ፣ ግዕዝን የሚመለከት ታሪክ ነው። መጽሐፈ ኩፋሌና መጽሐፈ ሄኖክ በባቢሎን ምርኮ ከጠፉ በኋላ እንደ ፈረንጆቹ አቆጣጠር በ1956 ዓመተ ምህረት ኩምራን በተባሉ ዋሻዎች ውስጥ በስነ ምድር ተመራማሪዎች በተደረገው ቁፋሮ በግዕዝ ቋንቋ ተጽፈው በመገኘታቸው ነው ለዓለም መዳረስ የቻሉት። ዓለም ስለነዚህ ሁለት መጻሕፍት ሙሉ ይዘት ማወቅ የቻለው ግዕዙን ወደየቋንቋው በማስተርጎም ነው ይላል። ስለዚህ ፈረንጆች በምድር ላይ ቆፍረው ያገኙት የግዕዝ ጽሑፍ ነው። በግዕዝ ቋንቋ ተጽፎ የተገኘው መጽሐፍ ቅዱስ ነው ተተርጉሞ ለዓለም የተዳረሰው ማለት ነው። እነዚህ ሁለቱን መጽሐፍት በተመለከተ እና መልመጃ 6፣ ይሄኛው 7 መሆን አለበት፣ ስህተት ነው። 6፣ እዚህም 6 አለ፣ እዚህም 6 አለ። እና ምንድን ነው እዚህ ጋር በግዕዝ ይህንን ታሪክ በተመለከተ የእኛን ድርሻ ደግሞ በግዕዝ አስቀምጠናል። ስለዚህ ታሪክም እንማራለን፣ ቋንቋውንም እንማራለን ማለት ነው። ታሪኩን እዚህ አየን። ይህን ታሪክ በመመርኮዝ ደግሞ እኛ ድርሻችን ምንድን ነው የሚለውን በግዕዝ አስቀምጬላችኋለሁ። ምን ይላል? ባዕዳን ማለት የውጭ ዜጎች ማለት ነው። ባዕዳን የአምሩ ህየንተ ታሪከ ልሳነ ግዕዝ ወይትሜሃርዎ ወይሜህርዎ ለሕዝበ ዚአሆሙ። ፈረንጆች ወይም የውጭ ዜጎች ስለ ግዕዝ ቋንቋ ያውቃሉ፣ ይማሩታል። ስለ ግዕዝ ቋንቋ ታሪክ ያውቃሉ፣ ትምህርቱንም ይማሩታል ስለሚያውቁት፣ ለልጆቻቸውም ያስተምሩታል፣ ለሌሎችም ያስተምሩታል፣ ለሕዝባቸው ያስተምሩታል ማለት ነው። ቀጥሎ ምን ይላል? ወአንተ ከመ ዋሕድ ኢትዮጵያዊ ይደልወከ ታእምር ልሳነ ግዕዝ ወትምህሮ ለደቂቅከ። አንተም ፈረንጆቹ እንኳ ስለዚህ ቋንቋ ያን ያህል ሲደክሙ ማለት ነው። አንተም እንደ አንድ ኢትዮጵያዊነትህ የግዕዝን ቋንቋ ልታውቅና ለልጆችም ልታስተምረው ይገባል ማለት ነው። ወአንተ ከመ ዋሕድ ኢትዮጵያዊ ይደልወከ ታእምር ልሳነ ግዕዝ ወትምህሮ ለደቂቅከ፣ ለልጆችም ልታስተምረው ይገባል። ወአንትሙ ከመ ኢትዮጵያውያን ይደልወክሙ ታእምሩ ልሳነ ግዕዝ። እናንተ፣ ይሄ ለብዙ ማለት ነው፣ ለአንድና ለብዙ፣ እንደ ኢትዮጵያውያንነታችሁ የግዕዝን ቋንቋ ልታውቁ ለልጆቻችሁም ልታስተምሩ ይገባችኋል። ወአንትን ከመ ኢትዮጵያውያት፣ ይሄ ደግሞ ለሴቶች፣ ይደልወክን ታእምራ ልሳነ ግዕዝ፣ እናንተም እንደ ኢትዮጵያዊነታችሁ የግዕዝን ቋንቋ ልታውቁ ይገባችኋል ማለት ነው። እንግዲህ እነዚህን የቤት ስራዎች በዚህ ውስጥ የገለጽኳቸውን ትሰራላችሁ። የሚቀጥለው ትምህርታችን ገጽ 15 ነው የሚጀምረው። መጽሐፉ ያላችሁ ሰዎች ቀድማችሁ አንባችሁ ኑ። ገጽ 15ን፣ ገጽ 15 ሙባእ ይላል፣ መግቢያ ማለት ነው። እስካሁን ያየናቸው ከመግቢያው በፊት ያሉትን ነው። ሙባእ መግቢያ ነው። ስለ ግዕዝ ምንነት፣ የግዕዝ ቋንቋ ምንነትና ጥቅም የሚመለከት ነው የሚቀጥለው የምናየው ማለት ነው። ስለዚህ ይሄ የዛሬው ትምህርታችንና የሚቀጥለው ትምህርታችን እንደ መግቢያ ነው። ምክንያቱም ከመጽሐፉ መጀመሪያ ጀምረን መሄድ ስላለብን ነው። ከዚያ በኋላ ግን ሶስተኛው ትምህርታችን የሚሆነው ትምህርቱ ተጀመረ ማለት ነው።
ትምህርቱን ግን የምንጀምረው ከምንጩ ነው። ከየት ማለት ነው? ከፊደል፣ ከሀሁ ጀምረን እያንዳንዷ ፊደል ያላትን ትርጉም እንማራለን። መሰረት የሚጣለው ከዚያ ላይ ነው። የግዕዝን ቋንቋ ለማወቅ፣ የግዕዝን ቋንቋ አገባብና አካሄድ ለማወቅ የፊደሎቹን እያንዳንዳቸውን ስማቸውንና ትርጉማቸውን በደንብ ማወቅ ያስፈልጋል። እንዴት ፊደል አናውቅም እስካሁን ልትሉ ትችላላችሁ። ሁሉም ሰው በብዛት ፊደል ያውቃል። ግን ፊደሉን ብቻ ስሙን ሀሁ እያሉ ማወቅ ብቻ ጠቃሚ አይደለም። እንዴት አድርገን ከምናውቀው ከፊደሉ በስተጀርባ ምን እንዳለና እንዴት አድርገን ማጥናት እንዳለብን በዚያ ላይ እናያለን። ስለዚህ ከፊደል ነው የምንጀምረው ማለት ነው ትምህርቱን ስንጀምር። የዛሬው መግቢያ ነው። የሚቀጥለውም መግቢያ ነው። የሚቀጥለው ትምህርታችን ገጽ 15 ነው። አንባችሁ ትመጣላችሁ ማለት ነው። አሁን ከዛሬ ጀምሮ በየሳምንቱ ትምህርት ይሰጣል። ማለት በየሳምንቱ አንዳንድ ቪዲዮ post አደርጋለሁ ማለት ነው። በየሶስት ሳምንቱ እናንተ ጥያቄ ታቀርባላችሁ። ከትምህርቱ በኋላ ጥያቄው ይመለሳል ማለት ነው። ለወደፊቱ ምናልባት ጉግል የምትጠቀሙ ሰዎች የቪዲዮ live ቪዲዮም ሊኖረን ይችላል። በደንብ እናጠናለን ማለት ነው። በደንብ የምትደሰቱበት ፕሮግራም ነው። ላልሰሙት ማሰማትና share ማድረግ ማስተዋወቅ አለባችሁ። ብዙ ሰው ተጠቃሚ እንዲሆን ማለት ነው። ሀሳባችሁን መስጠት አለባችሁ። ይህም ትልቁ ነገር ነው። መጽሐፉን እንደምንም ለማግኘት ሞክሩ። ኦንላይን ላይ መግዛት የምትችሉ ኦንላይን ላይ ትገዛላችሁ። በዚህ እኔ በምኖርበት አካባቢ ያላችሁ ሰዎች በምሰጣችሁ ስልክና አድራሻ ከመጽሐፉም ላይ አለ። በእነዚያ በመጠቀም ማግኘት ትችላላችሁ። ኢትዮጵያ ውስጥ ያላችሁ ደግሞ ከ order ካደረጋችሁ ወደ ኢትዮጵያ ይላካል። ከዚያ በኋላ እና ወደ ውጭ የምትኖሩም ከሆናችሁ ለምሳሌ አውሮፓ፣ አፍሪካ የምትኖሩ ቤተሰብ ሊልክላችሁ ከቻለ ይሄዳል ማለት ነው። ካልሆነ ግን እንግዲህ ዝም ብሎ መከታተል ይቻላል ማለት ነው። እግዚአብሔር አምላካችን ማስተዋሉን ያድለን። መልካም ትምህርት።
ደቂቀ ሰላም።